ወጣን ወረድን፣ ተቸገርን፣ ተመኘን፣ ተሳቀቅንም፣ ሳቅንም፣ ፈለግንም፣ አገኘም ሁሉም እንዳመጣጡ ያልፋል። ከአራቱም አቅጣጫ እንደ ድንቢጥ በረን የቃረምነው ምስል ወገለጻ አይናችሁ ስር ለማድረስ እነሆ ደፋ ቀና ያለበት መሰናዶ እነሆ በረከት ልንል መጥተናል። ሰላምታውን አልዘነጋሁም። እንዴት አላችሁልኝ? ወንድማችሁ ካፊያው ዘመህር ነኝ። ቪዲዮውን ከመጀመራችሁ በፊት like አድርጋችሁ እንድትጀምሩ አበረታታለሁኝ። ለቪዲዮ ለቻናሉ አዲስ የሆናችሁ ደግሞ subscribe button ኗን ተጫኗት። Subscribe ማድረግ የሰከንድ ተግባር እና ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ቀጥታ ወደ ዛሬው ቪዲዮ እናልፋለን። እናንተ ብቻ ተከተሉን።
እነሆ ልወዘወዘው በእግሬ Walk and Talk ተጀመረ። እንግዲህ ባለፈው ቪዲዮ ላይ በርካቶች ከተለያየ የዓለም ክፍል አስተያየት ሰጣችሁኛል። እጅግ አድርጌ አመሰግናለሁ። እርማትም የሰጣችሁኝ ያላችሁ እጅ ነስቻለሁኝ፣ ተቀብያለሁ። ዛሬ የምንገኘው ደግሞ እስኪ ወደ ዳር ወጥተን እንጦጦ ዝቅ ብለን ቁስቋም ጋር እንገኛለን። የቁስቋም እንግዲህ ይሄ ይቺ እየሰሩት ያሉት የሚታያችሁ ከዚህ ቀደም ታስታውሱት ከሆነ በጣም በርካታ እናቶች በዚች ላይ ዳገት ላይ እንጨት ለቅመው ሲወጡ ሲወርዱ እናስታውሳለን። ከሱ በላይ እንግዲህ እንጦጦ ነው፣ ወደ እንጦጦ ማርያም የሚወስደው ነው ይሄ። እስኪ እኛ እንግዲህ ከቁስቋም ጀምረን ቁስቋም እንግዲህ እንደምታዩት ነች። ሰፈሯ ያረጀች መስላ ነበረ፣ ግን ገና ወጣት ናት። በርቀት የሚታያችሁ እንግዲህ አዲስ አበባ በርቀት ይታያል። ከፍተኛ ቦታ ነው ይሄ እንግዲህ እንደምታውቁት እንጦጦ ወደ ተራራው ስትወጡ ከፍተኛ ቦታ ነው ይሄ። በፊት ለፊት የሚታያችሁ ጫካው የእንጦጦ ተራራ ነው። እኔ ግን ቁስቋም ሰፈር ነው የምገኘው። ቁስቋም እንግዲህ የተባለው የቁስቋም ማርያም ቤተክርስቲያን አለች ፊት ለፊት ነጩ ህንፃ ካለበት በግራ በኩል ወደ ውስጥ ገባ ብሎ ወደዛ ጠጋ ስንል አሳያችኋለሁ። በቁስቋም ማርያም ስም የተሰየመ ሰፈር ነው። እዚያ አካባቢ ያሉት ሰፈራችን ቁስቋም ነው ነው የሚሉት። እንግዲህ ቁስቋም እርጅና የተጫጫናት መስላ ነበር። አሁን ግን ወራዙት ሆናለች። ወራዙት ማለት ወጣት እንደማለት ነው ብለውኛል በግዕዝ። እንግዲህ ግራና ቀኙን እንግዲህ እያየን ወደፊት ወደኋላ እንዳለን እናንተ እስከወደዳችሁ ተከተሉኝ። ይቺ ይሄ እንግዲህ ተራራ ይሄ ዳገት ነበረ። በዚህ በጣም ያሳዝኑ እንጨት ለቅመው ወደ ከተማ መጥተው ወደ ሽሮ ሜዳ 6 ኪሎ ድረስ እየመጡ የሚሸጡ እናቶች አሉ። በጣም የሚያሳዝን ህይወት የሚገፉ እናቶች አሉ። ምናልባት አሁን አንዳንድ ወሬ እንደሰማሁት ፕሮጀክት ታቅፈው ከዛ ነገር ተላቀዋል የሚል ወሬ አለ። ግን አሁንም እንጨት ተሸክመው በጉልበታቸው ወደ ከተማ እየመጡ የሚሸጡ አሉ። ይቺን ዳገቷን ሁሉ ይወጧት ነበር። አሁን እንደውም ትንሽ ደረጃዎች ስላሏት ውበት አላት። ይኸውት እንደምታዩት ወደ ታች view ስታዩት ይመቻል። ይሄ ጥላ ነው። በዚች ጋር አሁን መንገድ እየተሰራች ነው። ይሄን እንግዲህ በየቀኑ ይወጣሉ ይወርዳሉ። ይሄ ቁስቋም ጋር ነው ያለነው። ከዚህ አልፈን ደግሞ ማርያም አለ። እንጦጦ ማርያም እንግዲህ በዚህ ወደ ላይ ነው። ያው ፊት ለፊት ቁስቋም ማርያም ትታያቸዋለች በርቀት። በቀኝ በኩል የምታየው ጥቅጥቅ ያለ dense የሆነ forest ነው። ጫካው በጣም ጥቅጥቅ ያለ ጫካ ነው። ከጫካው ባሻገር እንግዲህ ወደ ሱሉልታ ነው። ያው በዚህ በኩልም እንደ እርከን ተሰርቶ green እየተደረገ ነው። ይሄ ዛፉ በጣም ደስ የሚል ዛፍ ነው። ይሄ ጥላም ነው። አልተጠናቀቀ ይመስለኛል። በካባ እንደዚህ እያሰሩት ነው። እዚህ ጋር እንደምታዩት ይቺ መንገድ የምትሆን ይመስለኛል ወደ አስፋልቱ የምታወጣው። ዋናው አስፋልት የድሮ እንግዲህ በዚህ በዲ ወደ ላይ ኤሌክትሪክ pole ኡ ይታያችሁ ከሆነ በሱ ነው ዋናው አስፋልት ወደ እንጦጦ ማርያም የሚወስደው የቀድሞ ነው። እሱ ግን መንገዱ በጣም አደገኛ ነው፣ ጠባብ ነው። ቅድም ያሳያችሁ በታይ በኩል በቀኝ በኩል የሚታያችሁ አስፋልት ይሄ ታች መኪና ያለበት ነው የወጣሁበት በሱ በኩል ሆኗል መንገዱ አሁን። ምክንያቱም ያኛው በጣም ጠባብ ከመሆኑ ባሻገር ደግሞ ቁልቁለት ነው ከላይ ሲመጣ አሮጌ መኪና እንግዲህ ፍሬን ሸራ ፍሬን ትንሽ ችግር ያለባቸው መኪኖች ሊንሸራተቱ ይችላሉ፣ አደጋም ያስፈራልም ስታዩት። አሁን ግን አብዛኞቹ መኪና ትራንስፖርት በግል ግለሰቦች ካልሆኑ በስተቀር ባሶችም ታክሲዎችም በዛኛው ነው መንገድ ነው የሚሄዱት። ስንወርድ አሳያቸዋለሁ። ልወዘወዘው በእግሬ እንግዲህ ቀደም ሲል ከዚህ ቪዲዮ በፊት የሰራሁት ቪዲዮ ነበር። በዝናብ በጣም በርካታ ፊንላንድ፣ አሜሪካ በጣም በርካታ ተመልካች ነው ያለኝ። አሜሪካ ያሉ ተመልካቾቼ ኢትዮጵያ ካሉት ጋር በቁጥር በግራፍ ያሳየኛል ዩቲዩብ፣ ተመሳሳይ ናቸው። ከዛ ካናዳ ነው፣ እንግሊዝ አለ፣ ዱባይ፣ አረብ ኤምሬትስ፣ ፊንላንድ እያለ ይሄዳል። በጣም በርካቶቻችሁ ከየት እያያችሁኝ እንደሆነ ጽፉልኛላችሁ።
እዚህ ጋርም analytic የሚል አለ YouTube ላይ፣ እሱ ላይም ከምን ያህል እድሜ እንዳለ በጣም የሚገርማችሁ ነው። እንትኑ ስቱዲዮ ውስጥ ስገባ ያሳየኛል። YouTube ምን ያህል በእድሜ ከፋፍሎ ያሳየኛል። የት ሀገር በብዛት እንደሚታይ ሁሉ ያሳየኛል። እጅ ነሳለሁኝ። ስላያችሁልኝ ብቻ አይደለም፣ ስሳሳት ስላረማችሁኝ፣ ተጨማሪ መረጃ እኔ እንደ ቀላል ያለፍኳትን ዝርዝር መረጃ የምትሰጡ አላችሁ። እነማን እንደሆናችሁ ታውቁታላችሁ። ይሄ እንግዲህ ዛፍ በጣም ይሄ ቆይ ዛፍ ነው ተቆርጦ እያያችሁት ነው። እስኪ ወደታች እንውረድና ከከፍታ ቦታ እንግዲህ ስትታይ ቁስቋም ራሷ እንደ አዲስ አዲስ መንደር መስላለች። ፊት ለፊት እንግዲህ ቤተክርስቲያኑ ይታያችኋል። በዚህ መውረጃዎቹ እነኚህ ራሱ የተፈጥሮ ድንጋይ ደረጃ የተሰራለት እንጦጦ ነው። እንግዲህ ፊት ለፊት ይታያችሁ በተፈጥሮ ድንጋዮች ደረጃ ዝም ብሎ የተሰሩ ይመስሉት እና ሆን ብለውም እነሱ ይሄ በሲሚንቶ ልስን ተደርጎ ውበት ተሰጥቷቸው ሳይሆን ድንጋዮችን ቁጭ ቁጭ በማድረግ ነው ደረጃ ተሰርቶ ይሄ የምወርድበት። ካሜራው ደረት ላይ ስላለ ወደታች ማሳየት ስለማልችል ነው እንግዲህ ይቅርታ። ቁስቋም እንግዲህ ወደ ቁስቋም በባስ ነበር የምንመጣው። 17 ቁጥር እዚህ ጋር ነበር የምትዞረው። በተለይ ከመርካቶ ነው። ይሄ መንገድ ነው። ይሄ መንገድ አዲስ ነው። እንግዲህ አብዛኞቻችሁ ከኢትዮጵያ ውጭ ረዥም ጊዜ ቆያችሁ ይሄኛውን መንገድ አታውቁትም። እቺ ነጯ መኪና የምትመጣበት ወደ ላይ የምትሄድበት እንጦጦ ማርያም የሚወስደው መንገድ ይቺ ነበረች። ይቺ ወደ ላይ የምትወጣበት ቀጭና ለአደጋ የሚያጋልጥ መንገድ ነው። ጠመዝማዛ ነው፣ አይመችም። እያሽከረከሩ ለመሄድ አይመችም። እቺኛይቱ መንገድ ነች። አሁን እቺ ታክሲዋ የምትመጣበት መንገድ ሰፊ ነው፣ ትንሽ ራቅ ይላል ዞሮ እንጦጦ ማርያም ለመድረስ። የድሮዋ መንገድ እቺ ነች፣ ክፍት ነች። አሁንም ሰው ግን እቺን ይመርጣታል። አቋራጭ ነች እቺ። ይሄኛው በጫካ ውስጥ ዞሮ ነው እንደዚህ ወደ ላይ የሚታጠፈው እና ራቅ ስለሚል ነው። ግን ትራንስፖርት ግን ታክሲና እንትኖቹ በዚህ ነው የሚሄዱት እንዳልኳችሁ። እንዴት አያችሁት? እንጦጦ ቁስቋም ማርያም አካባቢ ተወልዳችሁ ያደጋችሁ ሰፈራችሁ ስታዩት ምን ተሰማችሁ? ምን ተቀየረ? ምን ያልተቀየረ ነገር አለ? ለእኔ ቁስቋም በቃ አዲስ ሰፈር፣ አዲስ ወጣት ያረጀች ትመስል ነበረ። ግን አስፋልቱ እንደምታዩት ሰፊ ነው። መሀል ከተማ ላይ ያለ አስፋልት ነው። ዳር ከሚባሉት እንግዲህ አዲስ አበባ ሰፈሮች አንደኛው ይሄ ነው። በግራ በኩል ደግሞ የምታዩት በጣም የሚገርም ነው። ጀበና ይታያል። ዙሪያውን ያቀፈው ደግሞ ሲኒ ነው። ሲኒ ዙሪያውን ያለው ሲኒ የሱ ዲዛይን ነው ያለው። ላይ terrace ነገር አለ። እንዲህ green ነው በነገራችን ላይ ሳር መርገጥ ስለፈራሁ ነው ወደዛ ክልክልም ይሆናል ብዬ አልጠየኩም፣ ስራ ላይ ስላሉ። ይሄ የምታዩት በግራ በኩል የሲኒ ላይ ዙሪያውን ያለው ዲዛይን ይመስላል። እንግዲህ ሲኒው መሀል ላይ ጀበና ተቀምጦ ነው የሚመስለው። ነባር ሰፈሮች ናቸው እንግዲህ እነዚህ ሽሮ ሜዳን ይዞ ወደ ላይ ቁስቋም ማርያም ድረስ። አስፋልቱም እንግዲህ እግረኛ መንገድ ገና አላለቀም፣ እየተሰራ ነው። ያት መሀል ላይ የዓይነ ስውራኖች ተብላ የምትሰራዋም አለች። ልወዞዞ በእግሬ Walk and Talk። ባለፈው የሰባ ደረጃን በሰራሁት ቪዲዮ በጣም ወደ 200 የሚሆኑ አዳዲስ ሰዎች ገና ቻናልህን አሁን ያየነው ብለው ወደ 200 የሚሆኑ በአንዴ በአንድ ቪዲዮ ተቀላቅለውናል። እንኳን ደህና መጣችሁ እንላለን። ቤታችን እንግዲህ ክፍት ነው፣ ለማንኛውም ሰው ክፍት ነው። የታዘባችሁትን comment ማድረግ ይቻላል። በጨዋ ደንብ ስህተት ካለም ማረም። አንድ ስህተት ካፊያው ዘመህር እኔ መኸር የሚመስለኝ እንግዲህ ክረምት ነበረና አንድ ወዳጄ በዝርዝር አስረድቶኛል። እጅ ነሳለሁ። አሁንም መኸር የሚባለው ይሄ ክረምቱ ይመስለኝ ነበረ፣ ግን ከታህሳስ እስከ የካቲት ያለው ነው ማለት። እንግዲህ አለማወቅ በሰከንድ ነው የሚሻረው። ወዲያው እሱን አስተያየት ተቀበልኩት። ከአሁን በኋላ አወቅኩ ማለት ነው። በግራ በኩል እንግዲህ አንድ አይነት የሚመስሉ ያቸው እነኚህ የሚሰሩት ለድርጅት የሚሆኑ ቤቶች ናቸው። ተመሳሳይ ነገር ናቸው። ቅልል ተብለው የሚሰሩ ናቸው።
እየቀረጽኩ ያለሁት እንግዲህ አብዛኛውን የምቀርጸው እኔ እንግዲህ መደበኛ ስራዬ ሰዓት ስለማይበቃኝ በእረፍት ቀኔ ነው። እረፍት ቀኔ እንግዲህ ቅዳሜና እሁድ ነው። ቅዳሜና እሁድም ስራ ይኖረኛል አንዳንዴ። ስለዚህ በሰንበት ቀንም ስራ ሲቋረጥ ላይ እንደሰሩ ነው። አሁን እዚህ እየሰሩ እየተጣደፉ ነው። እነዚህ ዛፎች ያው በግራ በኩል ያሉ ዛፎች በቀላሉ የሚለምዱ ነው የሚመስሉት። ይሄ ልክ የአቮካዶ ዛፍ ያቸው በግራ በኩል ያሉት የአቮካዶ ተክል ነው የሚመስሉት። አቮካዶ አይደሉም በእርግጥ ግን ልክ እንደ አቮካዶ ነው የሚመስሉት። በጣም green ነታቸው ያምራል። በደንብ እንክብካቤ ካገኙ በተለይ በጣም አረንጓዴ ናቸው። በዛኛው በኩልም ልክ በዚህ በኩል እንደማሳያችሁ በዛኛው በኩልም እንግዲህ በአንድ ሁለቱን ማሳየት ስለማልችል ነው። ልክ እንደዚሁ አይነት አለ ማለት ነው። እንግዲህ መሀል ላይ ደግሞ greenery ቦታ ይተዋል። እንዴት አያችሁት? በየኤሌክትሪክ pole ኡ ላይ ደግሞ የምታዩቸው ማስታወቂያ የሚሄድባቸው አሉ። ግን እኔ እፈራለሁ። አሁን ጥበቃ ካልተደረገ ወደ ላይ ሱረን ስናይ የመጣንበትን አያችሁት? በጣም ትልቅ ነገር ነው። እንግዲህ መብራቱ ጋር አብረው screen ኦች አሉ፣ አነስተኛ screen ኦች፣ የተለያዩ ማስታወቂያዎች ሲሄዱ ታያላችሁ። ለማስታወቂያ ለሚያስነግረውም ሰው እንደ ዘበት አይናችሁ ጣል ስታደርጉ ታያላችሁ። ሳቢ ማስታወቂያ ከተሰራ ይታያል። አንዳንድ ቦታ ደግሞ ወደ ጫካ ፕሮጀክት የሚወስደው አካባቢ ድንገት ስልካችሁ ባትሪ ቢጨርስ ቻርጅ የምታደርጉበት አሉ ቦታዎችም አሏቸው አሉ። በቁስቋም እንግዲህ ወደታች እየወረድን ነው። አያቾቹ እዚህ እንዳልኳችሁ ናቸው። እንግዲህ ሰራተኞቹ ተፍ ተፍ እያሉ ነው፣ እየሰሩ ነው። እንግዲህ አብዛኞቻችሁ እንዳሳያችሁ የምትፈልጉት ሰፈር አለ። ግን እያንዳንዳችሁ የምትጠይቁትን ማስተናገድ ይከብደኛል። ምንም ውሸት አያስፈልግም። ግን በተቻለ መጠን አንዳንዶቻችሁን ለማስተናገድ እየሞከርኩ ነው። ይሄን ቦታ አሁን ለምሳሌ ቆይቷል እንዳሳያችሁ የጠየቁ ሰዎች ነበሩ። ያው ጊዜው ሲደርስ እንግዲህ ያሳየሁኝ። እኔ እየመረጥኩ ማሳየው ነው የተሻለ የሚሆነው ይመስለኝ። በተቻለ መጠን ለውጥ አለ ብዬ የማስበውን አልተለወጠም እንደነበረ ነው ብዬ የማስባቸውን ቦታ እኔ እንደሱ ባደርግ ነው የሚሻለው። እያንዳንዳችሁን ግን ብዬ ነበር ከዚህ በፊት የሚሆን መስሎ ነበር። እስኪ የት ላሳያችሁ ጠቁሙ ብዬ ነበር፣ ግን የሚቻል አይደለም። እያንዳንዳችሁን ተከትሎ መስራቱ በጣም ስለከበደኝ ነው ከይቅርታ ጋር። እስኪ በዛ በኩል እንሻገር። አይ ከዛ ከመሻገራችን በፊት ይልቅ ይሄ መንገድ የድሮ መንገድ አይደለም። በነገራችን ላይ ይሄ መንገድ አዲስ መንገድ ነው። አንድ 6 ዓመት ይሆነዋል ይሄ መንገድ ሲሰራ። ይሄ ከፍ ተደርጎ በዛኛው በኩል ሌላ አስፋልት የተሰራው 16 7 ዓመት ይሆነዋል። አንድ መንገድ ብቻ ነበረች። ይሄ እንደዚህ ተደርጎ በዛ በኩል ደግሞ ይኸውት በቀኝ በኩል እንዲህ አይነት አሁን ከፍ ያሉ ቦታዎች ላይ በተለይ እንደ terrace ነገር ይደረግና እንደ ከፍ ያለ ቦታ ይደረግና ይሄ ዳገት የሚመስለው ነገር green የሆነ ሳር ነው የሚደረግበት። አሁን በአብዛኛው ቦታ ያየሁትና በርቀት ስታዩት እንደዚሁ ያምራል። ይሄ በታች በኩል እንግዲህ ይኸውት ሶስተኛ መንገድ ማለት ነው። ሶስተኛ መንገድ ነው ይሄ። እስኪ በዛ በኩል በዚህ በኩል እንሻገር እስኪ ይኸውት እንደምታዩት ነው። አያችሁት? እነኚህ አሁን ከዚህ ከዛፏ ጋራ በጣም ነው የሚያምረው እንዲህ ስታዩት ለእኔ ማለት ነው። እንግዲህ አስተያየት ሰጥ የራሴን አስተያየት ነው። ያው የኔ አስተያየት የእናንተ አስተያየት ደግሞ አስቀምጡ። አንጻራዊ ስለሆነ ውበት ይሄ ያምራል፣ ስለ ሌሎቻችሁ ደግሞ አያምርም ልትሉ ትችላላችሁ።
ይሄ እንደምታዩት ነው። ይሄን ስጨርሱ ፊት ለፊት የሚታያችሁ እንግዲህ የቅዱስ ጴጥሮስ ሆስፒታል ነው። ቀደም ሲል ሳምባ ነቀርሳ እየተባለ ነበር የሚታወቀው። አሁን ትልቅ ሆስፒታል ሆኖ ሪፈራል ሆስፒታል ነው። በጣም ጥሩ ከሚባሉት እንግዲህ ከተማችን ካሉት ጽዱ እና ጥሩ ከሚባሉ ሆስፒታሎች ቅዱስ ጴጥሮስ ነው። በተለያየ ምክንያት ገብቼ ስላየሁት ነው። እዚህ አካባቢም መታችሁ ሰው ለመጠየቅ የሚሆን በተለያየ ችግር ምክንያት መታችሁ ያያችሁት ያው ትመሰክራላችሁ ብዬ ነው የማስበው። ቀደም ሲል እንደውም ሳምባ ነቀርሳ ስለሚባል ይፈራ ነበር። የሳምባ ነቀርሳ በሽተኞች፣ ህመምተኞች ድጋፍ የሚደረግላቸው እዚህ ስለነበረ እሱ ደግሞ በባህሪው ይተላለፋል ተብሎ ስለሚታሰብ እንፈራው ነበር። የማስፋፊያም እየተደረገለት ነው። ይሄ የምታዩት ነው። በቀኝ በኩል አጥሩን እየሰሩት ነው። ከአጥሩ ባሻገር ግን ይኸውት እዚህ ጋር ሌላ ግንባታ ማስፋፊያ እየተደረገለት ነው ያለው። ግሩም ነው። በቀኝ በኩል green አለ። Green የተደረገ ይኸውት። ይሄ ራሱ የሆስፒታሉ ይዞታ ነው። እንደምታዩት በቀኝ በኩል ያለው አጥሩን እያሳመሩት ነው። እንደዚህ አልነበረም አጥሩ ቀደም ሲል። አሁን እንደዚህ ያደረጉ እየሰሩት ነው። እንደውም ይሄ ትንሽ ከፍ ያለ ይመስለኛል። አብዛኞቹ አሁን 6 ኪሎ ፕላን የሚባሉ መስሪያ ቤት ወደ ሽሮ ሜዳ ባለው side በኩል ምንም አጥር የለውም። Green ሆነው ሳር አለ። ሰው ወደዛ አያልፍም። የሚገርማችሁ ምንም አጥር የሚባል ነገር የለውም። አንበሳ ግቢም ባለፈው ያሳይቻችኋለሁ። በጣም ሰው ተራምዶት ሊገባ በሚችል መልኩ ነው። በህግ አምላክ አይነት አጥር ነው ያለው። አንዳንዶች ወደ አውሮፓም ወደ ውጭም ሀገር ከ1 ሜትር በላይ አጥር አይታጠርም የሚል አስተያየት ሰጥተውኛል። እኛ ሀገር ግን በተለይ የግል ቤት ግንብ አጥር አለ። ከግንቡ ላይ እንደገና ደግሞ የሽቦ ኤሌክትሪክ አስተላላፊ ሽቦ ይደረጋል። ውስጥ ደግሞ ትልልቅ ውሾች ይኖራሉ። ሳሎን ደግሞ ወይም መኝታ ቤት ደግሞ ሽጉጥ ይኖራል። ፊት ለፊት የምታዩትም እንደዚሁ የጴጥሮስ ሆስፒታል ተቃራኒው በጣም green ተደርጓል። በተወሰነ interval green area አለ። ይኸው በቀኝ በኩል የምታዩት እነኚህ ዛፎች እርግጠኛ ነኝ እድሜ ጠገብ ናቸው። ይሄ መሀል መሀል ላይ የምታዩቸው ዛፎቹ፣ ይሄ አሁን ሳሮቹ ገና ግጥም ብለው አልሸፈኑም እንጂ በጣም ሲሸፍን አረንጓዴ በጣም ነው የሚሆነው። መሀል ላይም ራሱ መተላለፊያ ያላት አነስተኛ ወንዝ ነገር አለች በቀኝ በኩል እዛ ውስጥ። ይሄ አሁን በጣም ሳሩ በደንብ ሲለምድ እጅግ በጣም የሚያምር ነው የሚሆነው። ይኸውት ይሄ እንደምታዩት ነው፣ ገና ነው። እቺ ለእግረኛ መንገድ እያበጁላት ነው። ይሄ በዚች በማሽኗ እየተመተመው ነው ወደ መሬት እንዲጠብቅ። በግራና በቀኝ green ነው። በጣም ሲደምቅ ልዩ ይሆናል ብዬ አስባለሁኝ። ከዛ ባሻገር ፊት ለፊት ደግሞ የሚታየኝ በርቀት አለ፣ ለልጆች መጫወቻ የሚሆን ነው። ይሄ እዚህ ጋር ለልጆች መጫወቻ አለ።
አዲስ አበባ ውስጥ አሁን እንግዲህ በዚህ በኮሪደር ልማት ላይ በጣም ጎልቶ የታየ ነገር በተወሰነ interval መዝናኛዎች አሉ። መዝናኛዎቹ ደግሞ ለህፃናቶች የሚሆን ይሄ መጫወቻ ሸርተቴ የሚጫወቱበት እሱ በጣም በርካታ ይቻሉ። ከዛ ባሻገር ደግሞ አነስተኛ የ play ground ኦች የሉም ለመጫወቻ የሚሆኑ፣ ለእግር ኳስ መጫወቻ የሚሆኑ በጣም በበርካታ ታይቷል። አሁን አዲስ አበባ ላይ እንግዲህ እኔ እንግዲህ እስከዛሬ ቪዲዮ አንድ አመት ሊሆነኝ ነው ቪዲዮ መስራት ከጀመርኩ፣ የዛሬ ዓመት አካባቢ ነው ያየኋቸው። በጣም በርካታ ቦታዎች የህፃናት መጫወቻ እና የእግር ኳስ መጫወቻ ሜዳዎች አሉ። እንግዲህ እግር ኳስ ለውጥ የምናመጣ ከሆነ አሁን ነው። በየሰፈሩ ብዙ ችግር ነበር፣ ኳስ ለመጫወት ችግር ነበር። አብዛኛው ሰፈር ሜዳ የለም፣ አስፋልት ላይ ነበር የሚጫወቱት። Even አሁንም አንዳንድ እንደ ቸርችል ጎዳና፣ አምባሳደር፣ ይሄ ኢትዮጵያ ቴሌቪዥን እሱ እሁድ እሁድ ዝግ ነው። ልጆች ኳስ ይጫወታሉ። በጣም በርካታ ቦታዎች ላይ እሁድ እሁድ የሚዘጉ አስፋልቶች አሉ። ልጆች ስፖርታዊ እንቅስቃሴዎች እንዳያደርጉ ተብሎ እንደዛ ነገር ያለሁኝ። አሁን በጣም በርካታ ሜዳዎች ስላሉ እንግዲህ ተስፋ ሰጪ ነው። እነኚህ እንግዲህ ለድርጅት የሚሆኑ ቤቶች ይመስላሉ። ተመሳሳይ አይነት ነገር ናቸው። ገና እየተሰሩ ነው፣ አላለቁም። የግለሰብ ቤቶችም እንዲመሳሰሉ ሆኗል። አያችኋቸው፣ አጥራቸውን ሰብሰብ አድርገው አያቸው ተመሳሳይነት እንዲኖራቸው አድርጓል። እና አዲስ ነው የሚመስሉት። እንግዲህ እነኚህዎቹ የቆዩ ናቸው። በፈረሱት ምትክ ግን እነኚህ የድርጅት የመሰሉት ነገሮች ተሰርተዋል። እዚህ ጋርም ገና እየተሰራ ነው። እንግዲህ ሲያልቅ ደግሞ ልዩ ነው። ይሄ እግረኛውም አላለቀም። እዛም እንደምታዩት ከላይ ጀምረን ስንመጣ እየሰሩ ነው ያሉት። ሲያልቅ የተለየ ነው የሚሆነው ብዬ አስባለሁኝ። እንግዲህ ከቁስቋም ጀምረን እንግዲህ ስላሴ ድረስ ያለውን ግራ ቀኝ እያየን ነው። እንዴት አያችሁት እናንተ? ምን ተለወጠባችሁ? አንዳንዶቻችሁ ኧረ ምንም ነገር ላውቀው አልቻልኩም ትሉኛላችሁ። አንዳንድ ቦታ ሳስጎበኛችሁ ጭራሽ የማውቀው ቦታ አልመሰለኝም ትላላችሁ። አንዳንድ ቦታዎች በእርግጥ እኛም እዚሁ እየተመላለስን የተወሰኑ ነገሮች ሲነሱ ቦታው ይቀየራል። ምልክት የሚሆኑት ከዚህ በፊት እንዳልኳችሁ ህንፃዎች፣ ዛፎች፣ ሰፈሮች እንደሱ እንደሱ ያሉ ምልክቶች አሉ። ረዥም ጊዜ የቆዩት እነሱ ሲነሱ የት እንዳላችሁ ራሱ ይጠፋል። ረዥም ጊዜ በፊት አሁን እንግዲህ ከኢትዮጵያ ወጣ 6 ኪሎ ጋር ቢቆም ሐውልቱ ካልሆነ በስተቀር ግራ ነው የሚገባው። የካቲት ከጀርባው ትልቅ ህንፃ አለው። አዲስ አበባ ዩኒቨርሲቲ ትልቅ ህንፃ አለው። አንበሳ ግቢ ዲዛይኑ ቅርጹ ተቀይሯል። እና እንግዲህ እዚህ ሰፈርስ ምን ተቀየረባቸው? ግራ ቀኝ የነበሩ ቤቶች የምታውቋቸው የሉም። እንግዲህ ከቁስቋም የተነሳ ነው እነሆ ወደ ስላሴ እየተቃረብን ነው። እስከ ስላሴ እንሄዳለን። በቀጣይ ቪዲዮ ደግሞ ከስላሴ ወደ ሽሮ ሜዳ እንወርዳለን። ፊት ለፊት እንግዲህ የሚታያችሁ ከዚህ በግራ በኩል ከትልቁ ህንፃ ወደታች የስላሴ ቤተክርስቲያን ነው። ስላሴ ቤተክርስቲያን ድረስ walk እናደርጋለን። ግራ ቀኙን እናንተ ይውልኝ። ሁሌ እንደምላችሁ ሁሌ እንደምመኝላችሁ ሰላምና ጤና ከእናንተ ጋር እንዲሆን እመኛለሁኝ። ወንድማችሁ ካፊያው ዘመር ነበርኩ። ጤና ይስጥልኝ።